አመሰግናለሁ የተከበሩ አፈ ጉባኤ። የዘንድሮ ተግዳሮቶች ከሰው ሰራሽ እና በየቦታው ካጋጠሙ ፈተናዎች በተጨማሪ ኮሮና፣ የበረሃ አንበጣና ጎርፍ የተፈጥሮ ፈተና ሆኖ ታይቷል። ሁለቱ ፈተናዎች በተለይ የበረሃ አንበጣና ኮሮና የአየር ንብረት ለውጥ ጋር በቀጥታ የሚያያዙ በመሆናቸው ዘላቂ መፍትሄው አረንጓዴ አሻራን ማጠናከር ነው። ያ ሲጠናከር በእጅጉ እነዚህን ተፈጥሯዊ ችግሮች መቅረፍ ያስችላል። ጎርፍም ይሁን አንበጣ፣ አንበጣ ከቀይ ባህር የሚመጣው አረንጓዴ ነገር ፍለጋ ነው። አረንጓዴ እየሰፋ ሲሄድ ወደ ማሳ ገብቶ ማሳን ሳያጠቃ መከላከል የሚያስችል አቅም መፍጠር ስለሚቻል የአረንጓዴ አሻራን አጠናክሮ መቀጠል የግድ ይላል። አንዳንድ ፈተናዎች እንዳይከሰቱ ቀድመን ገምተን ተንብየን የምንከላከላቸው ሲኖሩ፣ አንዳንዶች ደግሞ መፈጠራቸውን ሳናቅ የሚፈጠሩና ከተፈጠሩ በኋላ የመከላከል ስራ ብቻ መስራት የሚያስገድዱ ሁኔታዎች አሉ። ከነዚህ ውስጥ አንዱ አንበጣ ነው። እንደተባለው ዘንድሮ በጣም ሰፋ ያለ የግብርና ስራ ተሰርቷል። አንበጣ በአፋር፣ በኦሮሚያ በተለይ ምስራቅ እና ምዕራብ ሐረርጌ፣ በአማራ ክልል በሁለቱ ወሎዎች፣ በሰሜን ሸዋ፣ በምስራቅ ሸዋ፣ በትግራይ ራያ አካባቢ እና ድሬዳዋ አካባቢ ጥቃት እያደረሰ ይገኛል። በመጀመሪያ የተሟላ መረጃ የተከበረው ምክር ቤት እንዲኖረው የበረሃ አንበጣ በእነዚህ ክልሎች እና በክልሎች ውስጥ ባሉ ዞኖች ጥቃት አደረሰባቸው የሚባሉ አካባቢዎች ከፊል ኦሮሚያ፣ ከፊል አማራ፣ ከፊል ትግራይ፣ አፋር፣ ሶማሌ አካባቢ በጥቅሉ 440 ወረዳዎች የያዙ ዞኖች ናቸው። ዞኖቹ ለምሳሌ ደቡብ ወሎ ሲባል፣ ምዕራብ ወሎ ሲባል ወይም ሐረርጌ ሲባል እነዚህ ተደምረው 240 ወረዳዎች ይይዛሉ። ጥቃቱ የተፈጸመባቸው ቀጠናዎች ማለት ነው። ከነዚህ 240 ወረዳዎች በቀጥታ የኮሮና ጥቃት የደረሰበት 94 ወረዳ ብቻ ነው። ሁሉም የሐረርጌ ዞን ወይም በወሎ ውስጥ ያሉ ዞኖች በሚል ሳይሆን በወረዳ ደረጃ ዝቅ አድርጎ ማየት በትክክል ደረጃውን ለመገንዘብ ያግዛል። ከቀበሌም አንጻር 4938 ቀበሌዎች ናቸው የሚሸፈኑት በእነዚህ አካባቢዎች። ጥቃቱ ያጋጠመን ከ4900 ውስጥ 705 ቀበሌ ውስጥ ነው። ከቀበሌ ባሻገር ሁሉም ቦታ ስለማይታረስ በዚህ አካባቢ በድምሩ 4 ሚሊዮን ሄክታር መሬት ታርሷል የሚል መረጃ ያለን ሲሆን ከ4 ሚሊዮን ሄክታር ውስጥ ጥቃት የደረሰበት 420 ሺህ ሄክታር ገደማ ነው። ይሄን እንደ fact መጀመሪያ መያዝ ጠቃሚ ይሆናል። ከዚህ አንጻር በዘንድሮ እርሻ አንበጣ ከፍተኛ ጉዳት አድርሷል። አንበጣ ግን እድገቱንም አያቋርጥም፣ የእርሻ ልማቱንም አያቋርጥም። ልክ እንደሌላው ነገር አንበጣም challenge ያደርገናል፣ እሱም ይሸነፋል። ይሄ የተከበረው ምክር ቤት በዚህ ደረጃ የተሟላ data መያዝ አስፈላጊ ይሆናል። አንበጣ በባህሪው stage ኦች አሉት። ከ1 እስከ 5 stage ይከፋፈላል። ከአንድ ወር በፊት አፋር ላይ የነበረው ርብርብ ከ stage 3 በታች የነበረ የአንበጣ አይነት ነው ያጋጠመን። እሱን ለማጥፋት በፌዴራል ደረጃ ያሉ አብዛኛው ፒካፖች፣ መኪናዎች፣ ሰዎች አሰማርተን የግብርና ሚኒስትሩ በቀጥታ አፋር ገብተው እየመሩት ለሳምንታት ሰፊ ስራ ተሰርቷል እና አንበጣ ሊያደርስ የሚችለውን አደጋ ተከላክለናል የሚል እምነት በያዝንበት ወቅት stage 5 የአንበጣ መንጋ ከቀይ ባህር አካባቢ በከፍተኛ ቁጥር ወደ ኢትዮጵያ በመግባት አረንጓዴ ቦታ እስከሚያገኝ ድረስ ጉዞን ስለማያቋርጥ አረንጓዴ ቦታ ያገኘባቸው ምስራቃዊ ኢትዮጵያ ቦታዎች ላይ ጥቃት ሰንዝሯል። እንግዲህ አንበጣን በምን ያክል ደረጃ እንደምንገነዘበው ባይገባኝም በብዙ ሺህ የሚቆጠር አንበጣ ወጥ የሆነ ድምፅ እያሰማ በፍጥነት ሲጓዝ አንበጣው በሚበርበት አካባቢ በታች ብትቆሙ ልክ እንደ ጉም ጥላ ነው የሚሆነው። ፀሐይን ይከላከላል። በከፍተኛ ጥግጊ፣ ፍጥነት እና ወጥ በሆነ ድምፅ የሚጓዝ እና የሚያጠቃ ሰራዊት ነው። መደመርን በትክክል apply ያደረገ ሰራዊት ነው። የጥግጊው ልክ ልክ እንደ ዳመና ፀሐይ አያስገባም። ድምፁ ወጥ ነው። Speed ኡ በጣም ፈጣን ነው፣ አይጋጭም። እንደዚህ አይነት ጠላት የገጠመው ሀገር በዚያው ልክ የመከላከል አቅሙም የተደመረ መሆን አለበት። ከፍተኛ ጉልበት ያለው ኃይል ሲመጣ በዚያ ልክ ዝግጅትና የመከላከል አቅም ካልተፈጠረ ጥቃቱ ከፍተኛ ሊሆን ይችላል። እንግዲህ ልክ እንዳጋጠመን መጀመሪያ የእኛን አየር ኃይል ሞከርን፣ ቀጥለን አየር መንገድ ሞከርን፣ ቀጥለን ጎረቤት ሀገሮች ሞከርን። በመሪ ደረጃ ባለፉት 2-3 ሳምንታት ያገኘናቸው መሪዎች በሙሉ አንደኛው አጀንዳችን አንበጣ ነው እና የአውሮፕላን ልመና፣ የአውሮፕላን ክራይ፣ ክራዩ ሲገኝ ፓይለት ፍቃድ የለውም። ፓይለት ፍቃድ ሲያገኝ በጣም ብዙ challenging ነገሮች ነበሩ። የሆነ ሆኖ በርከት ያሉ ሄሊኮፕተሮችና unmanned air vehicles drones ለማስገባት ሙከራ ተደርጓል። እነዚህ ሄሊኮፕተሮች አንደኛው የ surveillance ነው። የት አካባቢ ነው አንበጣው ያለው ብሎ survey የሚያደርግ ሄሊኮፕተር ያስፈልጋል። ያ ሄሊኮፕተር ለወታደራዊ purpose እንደምንጠቀምበት በከፍታ የሚበር ሳይሆን በጣም ዝቅ ብሎ ወደ ምድር ቀርቦ አንበጣዎችን ማየት የሚችል ነው። እንደዚህ አይነት ዝግጅት ኢትዮጵያ አልነበራትም። ሁለተኛ ከ surveillance በኋላ ውጤት ሲመጣ አንበጣዎቹን በኬሚካል ማጥቃት ነው። ለዚህም ኬሚካል መርጨት የሚችል ብቃት ኢትዮጵያ አልነበራትም። ከአጭር ጊዜ አንጻር መከራየት እና አውሮፕላኖችን ማምጣት፣ ያው እየሰማችሁት እንዳለው ሰፊ ስራ የተሰራ ያለው። አውሮፕላኖች ሲመጡ ለምሳሌ ሄሊኮፕተር ተፈታቶ በካርጎ ይገጠምና ኢትዮጵያ ገብቶ እንደ አዲስ የሚገጠመው እንጂ ሄሊኮፕተር በሮ አይመጣም። እናንተ እንደምታስቡት አሁኑኑ ደውለን እስራኤል እባኮትን ሄሊኮፕተር አግዙን ስንል በማግስቱ የሚመጣ ነገር አይደለም። እዛ ይፈታል፣ በካርጎ ይጫናል፣ እዚህ መጥቶ ይገጠማል። እና ብዙ ሰዎች መንግስት ያለበትን challenge ካለመገንዘብ ነገሩን አቅልሎ ከመመልከት ጋር ያያይዙታል። ስህተት ነው። አንበጣን ማቅለል አንችልም። አንበጣ ዘንድሮ የለፋንበትን፣ መሬት ጦም ማደር የለበትም ብለን የለፋንበትን ካጠፋ በከፍተኛ ደረጃ ኢኮኖሚያችንን ስለሚያናጋ፣ ረሃብ ስለሚያመጣ ቸል የሚባል ጉዳይ አይደለም። ቀድመን የጀመርነው ስራ ከፍተኛ ውጤት አምጥቷል። ሁለተኛ የገጠመን ወረራ ደግሞ እንዳልኳችሁ በተለይ ምስራቃዊ አካባቢ ላይ ከፍተኛ ችግር አስከትሏል። አሁን ማታም የገባው አውሮፕላኖች አሉ። በዚህ ሳምንት ቁጥራቸው ይጨምራል የሚል ተስፋ አለ። አሁን ካጠቃው አካባቢ ብዙም ሳይስፋፋ ለማቆም ጥረት ይደረጋል። ነገር ግን የአንበጣ መንጋ በአውሮፕላን ኬሚካል ብቻ የሚቆም አይደለም። የሰዎችን ከፍተኛ ጥረት ይጠይቃል። ጠዋት ሳይነሳ በሌሊት ተነስቶ ባለበት ቦታ በእጅ ማጥፋት ይፈልጋል። ይህን ከፍተኛ ጥረት እያደረጉ ያሉ አካባቢዎች ከአየር ጋር በመተጋገዝ ውጤቱ ከፍተኛ ነው። ቁጭ ብለው ግን አየር ብቻ የሚጠብቁ፣ እንዳልኳችሁ survey አድርጎ አንበጣዎች የት እንዳሉ ማወቅ፣ ከዛ በኋላ ያሉበት ደረጃ ደርሶ ማጥፋት ካለን የአውሮፕላን ቁጥር አንጻር ውስንነትም ጋር ተያይዞ ትንሽ ከበድ ያለ ፈተና ነው ያለው። ይህን ለማድረግ ከረጅም ጊዜ አንጻር አየር መንገዳችንን ለማየት ሞክረናል። የኛ አየር መንገድ በተለይ በኮሮና በዓለም ላይ best ከሚባሉ አየር መንገዶች አንዱ መሆኑን አረጋግጧል። በአፍሪካ ውስጥ የነበረው ውድድር ታሪክ ሆኗል። ነገር ግን የኛ አውሮፕላን፣ የኛ አየር መንገድ በትላልቅና መካከለኛ አውሮፕላኖች ያለውን capacity በትናንሾች አልደገመም። ከብዙ ሀገራት ትላልቅ አውሮፕላኖች ኢትዮጵያ ውስጥ overhaul ይደረጋሉ፣ ይጠገናሉ፣ እየመጡ ይሰራሉ። የጥገና አቅም፣ የስልጠና አቅም፣ የአውሮፕላን አቅም ኢትዮጵያ አየር መንገድ አለው። ትናንሾቹ ግን 5፣ 10፣ 15 ሰው በሚይዙት አካባቢ በትራንስፖርት ስርዓታችንም እንደምታዩት ብዙ ኤርፖርቶቻችን ትልቆች ናቸው፣ ትንሽ የለንም። ከፍተኛ አቅም ውስንነት አለ። ኬንያ ከዚህ አንጻር በእጅጉ ከኢትዮጵያ ትሻላለች። የእኛ ትናንሽ አውሮፕላኖች ዛሬም ኬንያ ሄደው የሚጠገኑት። ይሄ እንዲቀየርና አቅም እንዲፈጠር አንበጣ ቢኖርም ባይኖርም ለኬሚካልም ለተለያየ ጉዳይ ስለሚያስፈልግ ለእኛም ሌሎች ሀገራትም አቅም እንዲፈጠር ከኢትዮጵያ አየር መንገድ ጋር እየሰራ እንገኛለን።
ወደፊት ምናልባት በአጭር ጊዜ ውስጥ ኢትዮጵያ የ capacity ይኖራታል ብለን ተስፋ እናደርጋለን። አሁን ካለው የአንበጣ መንጋ ጥቃት አንጻር በሁለት መንገድ የሰራ ያለ ነው። በአንድ በኩል እንዳይስፋፋ ማድረግ፣ በሌላ በኩል ደግሞ የተጠቁ አካባቢዎች የረሃብ አደጋ እንዳያጋጥማቸው የአደጋ መከላከል አቅማችንን ማጠናከር ነው። ለሱ ሰፊ ስራ እየተሰራ ነው። ተጨማሪ ሀብት፣ ጊዜ፣ ጉልበት ይፈልጋል። የሆነ ሆኖ በተቻለ መጠን ኢትዮጵያ ውስጥ ረሃብ የማያመጣ እና በጥቃቱ ልክ ያልሆነ በአጭሩ የሚቀጭ እንዲሆን አቅም በፈቀደ ሁሉ ርብርብ የተደረገ ይገኛል። ይሄ ተጠናክሮ ይቀጥላል። ህዝባችንም ከዚህ አንጻር በግብርና ሚኒስቴር በሚሰጡ አቅጣጫዎች መሰረት እየተባበረ ከሰራ ልናቆመው እንችላለን የሚል እምነት ነው ያለው። አንዳንድ አካባቢ ላይ በቀበሌ ደረጃ በሁለት ከወረዳ በታች ባሉ ቦታዎች ላይ ሰፊ ጥቃት ሲያደርስ አርሶ አደሩ ክረምቱን በሙሉ የለፋበት ስራ ስለሆነ ያ ጥቃት ያስደነግጠዋል። ያ ጥቃት የለፋበትን ሁሉ ከንቱ ያደርጋል። ይህንን pain መንግስት ይገነዘባል። ይሄ የሚደገፍበትን መንገድ እየተጠና ይገኛል። አርሶ አደሮች የሚደገፉበት መንገድ ይሰራል። በጥቅሉ ግን አሁን ባለበት ደረጃ ካስቆምነው ዘንድሮ ቢያንስ 35 ሚሊዮን ኩንታል ትርፍ ምርት እናመርታለን ብለን ነው የምንጠብቀው። እንደ ኢትዮጵያ ውስጥ ያመረትነው በሙሉ እልም እንዳለ አይነት wrong ሂሳብ እንዳይያዝ ማለት ነው። ቅድም ባነሳኋቸው ወረዳዎች፣ ባነሳኋቸው ቀበሌዎች ከ4 ሚሊዮን ሄክታር ውስጥ 420 ሺህ አካባቢ ጥቃት አጋጥሞናል። ይሄን ደግፈን ተከላክለን አርሶ አደሮቻችንን እናቆማለን። የተቀረው ጋር ጥቃቱ መቀጠል የማይችል ከሆነ በአጠቃላይ ምርታማነት ላይ ያለው አደጋ ከ5% ያነሰ ነው የሚሆነው እና በዛ ልክ መገንዘብ ጠቃሚ ይሆናል። ጎርፍ በሚመለከት ከአንበጣው የተሻለ ትንሽ ዝግጅትም ስለነበረ የተሻለ ስራ የተሰራበት አካባቢ ነው። በ millions ጥቃት ያደርሳል የሚል ግምት ነበር። 600 ሺህ ሰው ገደማ ተጠቅቷል። ከዚህ ውስጥ 220 ሺህ ሰው ተፈናቅሏል። ነገር ግን አንድም ሰው እኮ አልሞተብንም። የጎርፍ አደጋው ላለፉት 20 30 ዓመታት ካጋጠመው በላይ በጣም ከፍተኛ ቢሆንም አንድም ሰው ሳይሞትብን የሀገር መከላከያ ሚኒስቴር ባሉት አሁን በፈጠረው አቅም ከፍተኛ የህይወት ማዳን ስራ ሰርቷል። Successful ስራ በሁሉም ክልሎች፣ በአራት ክልሎች 600 ሺህ ገደማ ሰዎች ላይ ነው ጥቃት ያጋጠመው። በኦሮሚያ፣ በደቡብ፣ በአማራ፣ በአፋር፣ በእነዚህ ሁሉ ውስጥ በተሰራው ስራ የሰዎችን ህይወት ለመታደግ ከፍተኛ ስራ ተሰርቷል። ከዚህ አንጻር መከላከያ ምስጋና የሚገባው ይሆናል። ከውሃና ኢነርጂ ሚኒስቴር አንጻር አዋሽ ከዋናው መስመሩ አፈንግጦ የወጣውን ወደ መስመር ለመመለስ በነበረው ርብርብ ባለፈው ሳምንት ሙሉ በሙሉ ወደ ትራኩ አስገብተውታል። ይሄ እየቀነሰ ነው የሚሄደው የዝናብ መጠኑም ስለሚቀንስ። በቀጣይነት የዚህ ችግር መፍትሄ ግን የተፈጥሮ ሀብት ነው። አሁን ጎርፍ አደጋ እያልን የምናስበው እኛ ውሃን ከመጠጣት አልፈን ከፍ ካለ ለእርሻ፣ ከዛ ያለፈ ሀሳብ ማሰብ አልጀመርንም እንጂ ለትራንስፖርት አስፓልት በምንሰራው ልክ የውሃ ቦይ እየቀደድን ብንሰራ መኪና ከማምጣት የቦቶች ማምጣት ስለሚቀል በቀለለ ከአንድ ጫፍ አንድ ጫፍ ለትራንስፖርት ሊያገለግለን ይችላል። ይሄም ብዙ ቦታ ማሰብ መጀመር ያስፈልጋል። ለአሳም እንደተባለው እንደዚሁ እንደ ጥፋት ብቻ ሳይሆን እድል እንደሚያመጣና በደንብ መጠቀም እንዳለብን አይነት ነገር መውሰድ አለበት። ከኛ አልፈን ሱዳን ላይ በአጋጠመው የጎርፍ አደጋ በጣም በርከት ያሉ ሰዎች ሞተው የሱዳን ወንድሞቻችን ጉዳት ሲደርስባቸው በአቅም በፈቀደ መጠን ለወንድም ሕዝብ ድጋፍ ለማድረግ ተሞክሯል እና ጎርፍ የኛን ለመከላከልም ጎረቤት ለማገዝም ሙከራ ተደርጓል። ይህ አቅም እየተጠናከረ ሄዶ ወደፊት መፍትሄ ያገኛል ብዬ አስባለሁ። በሀዲያ ዞን ሲሄዱ ጥያቄ ተጠይቆ ነበር ለተባለው ያው በሄድኩበት ሁሉ ከሰማይ በታች የማይጠየቅ ጥያቄ የለም። ለዚያ ሁሉ ምላሽ በአጭር ጊዜ መመለስ የሚቻል አይመስለኝም። በሀዲያ ዞን ይሄ ብቻ አይደለም ጥያቄ፣ በጣም ብዙ ነው። የተመለሱ ይኖራሉ። በጣም ብዙዎቹ ግን አልተመለሱም። በሂደት ምላሽ እያገኙ እንደሚሄዱ ከግምት ማስገባት እንጂ እኔ ሄጄ የጠየቅኩበት ዞን ወዲያው ችግሩ የሚፈታ፣ በአጋጣሚ ያልሄድኩበት ቦታ ደግሞ ሲሆን የማይፈታ ተደርጎ መወሰድ የለበትም። ብሄድም ባልሄድም በቀጣይነት የዝናብ መጠን እያደገ ጎርፍ ዜጎቻችን እያጠቃ መሄዱ ስለማይቀር የውሃና ኤነርጂ ሚኒስቴር በቂ የሆነ ውሃዎቹን ለመሸከም የሚያስችል ቦይ መስራት፣ መገደብ ያለበትን መገደብ፣ ለትራንስፖርት መዋል ያለበትን ትራንስፖርት ማዋል፣ አዋሽ እዚሁ አካባቢ ምስራቅ አካባቢ ያለውን track ወደ ሌሎች አካባቢዎች ማርዘም መውሰድ የሚቻልበትን መንገድ መስራት ያስፈልጋል። በዚህ መንገድ ቢታይ ጠቃሚ ነው የሚሆነው። ኮሮናን በሚመለከት ያው ኮሮና በዓለም የበለጸገ ኢኮኖሚ፣ በቴክኖሎጂ ያደገ ሀገር ወይም በቁጥር የበዛ ሕዝብ ያለው ወይም ከፍተኛ GDP ያለው፣ በእውቀት የላቅኩ ነኝ የበለጥኩ ነኝ የሚል እሳቤ ሁሉ የደረመሰ ነው። ሰው የማይችል መሆኑን በተጨባጭ ያሳየ ክስተት ነው። ወደ ሰማይ የሚያንጋጥጡ ሰዎችም በትክክል በአይናቸው ልክ ማየት እንዲችሉና ወደ ሰማይ ማንጋጠጥ ገና የሰው ልጅ ያልደረሰበት በጣም ሩቅ መሆኑን በተግባር ያሳየ ነው እና በዓለም ደረጃ ከ40 ሚሊዮን ሰው በላይ በዚህ ቫይረስ ተጠቅቷል። ከ1.1 ሚሊዮን ሰው በላይ ሞቷል። አሜሪካን ብቻ ብንወስድ ወደ 225 ሺህ ሰው ገደማ ሕይወቱ አልፏል። በአውሮፓ 238 ሺህ ሰው ገደማ ሕይወቱ አልፏል። አፍሪካ ላይም 40 ሺህ ሰው ገደማ ሕይወቱ ሞቷል። ኢትዮጵያን ስንወስድ እስካሁን ባለው መረጃ ወደ 1346 ሰዎች ሕይወታቸው አልፏል። ኢትዮጵያ ውስጥ ኮሮናን በሚመለከት የሄድንበት መንገድ እናንተም እንዳነሳችሁት አሁን በዓለም አቀፍ መድረክ ላይም የኢትዮጵያ ሞዴል እንደሚባለው በጣም በጣም የተዋጣለት አካሄድ ተከትለናል። ኮሮናን እንደ ችግር ከወሰድን በኋላ በዛ ውስጥ መኖር ሳይሆን ከሱ ውስጥ ተመዘው የሚወጡ እድሎችን ለመጠቀም፣ እሱን ለመከላከል ሰፊ ስራ ተሰርቷል። አመርቂ ውጤትም መጥቷል። የህዝብና የመንግስት ቅንጅት፣ የህዝብና የመንግስት ትብብር ታይቶበታል። የሃይማኖት ተቋማት ሙስሊም፣ ክርስቲያን ተሰባስበው በጋራ በቲቪ የሚጸልዩበት ሀገር በመሆኑ ኢትዮጵያ ፈጣሪም አግዞናል። ያን part ማራከስ ብዙ አያስፈልግም። አግዞናል። ህዝቡ ጸልዮአል፣ ተከላክሏል፣ ተደማምጧል፣ በብዙ አግዞናል እንጂ ሌላ ምትሃት የለም። ኢትዮጵያን በተለየ መንገድ የሚተውበትና በአፍሪካ እንኳን ሁለተኛዋ ሰፊ ቁጥር ያላት ሀገር ሆና ሲያበቃ ዝቅተኛ ሞት እንድታስተናግድ የሚያደርግበት ምንም ምክንያት የለም። ሞት ያጋጠማቸውንም ሰዎች በዝርዝር ስናይ ያ ነገር የበለጠ ጎልቶ እንዲታይ ያደርገዋል። ነገራችን ላይ ኢትዮጵያ ውስጥ 1300 ሰው በኮሮና ህይወቱ አለፈ ሲባል የተከበረው ምክር ቤት ግልጽ ግንዛቤ እንዲኖረው 90% የማያንሰው ይሄ ቁጥር ሰው ህይወቱ ካለፈ በኋላ አስክሬን መርምረን ያገኘነው ውጤት ነው። በመኪና አደጋ የሚሞት፣ በካንሰር የሚሞት፣ በሆነ ጉዳይ የሚሞት ከሞተ በኋላ test አድርገን ይሄ ሰውዬ ኮሮና ነበረበት እያልን ያመጣነው ቁጥር እንጂ ሆስፒታል ገብተው በኮሮና ምክንያት የሞቱት ይሄን የሚያክል ቁጥር አይደሉም። እንግዲህ ለዛ ሞት ኮሮና ምን ያክል አስተዋጽኦ ነበረው የሚለው አይታወቅም። ምክንያቱም ሆስፒታል ሳይመጣ ነው ሰውየው የሞተው። ሌሎች ሀገራት ያለው ልምምድ ይሄ አይደለም፣ ይሄ አይደለም። እና በዚህ አንጻር ኮሮና ላይ የነበረው ውጤት መጀመሪያ አንዲት case test ማድረግ የማይችል ሀገር በሺዎች በቀን test ከማድረግ አልፎ test kit እስከ ማምረት የደረሰበት፣ ከራሱ አልፎ ጎረቤት ሀገራትም አፍሪካን ለማገዝ የሞከርንበት፣ አፍሪካን በጥቅሉ በፋይናንስ እና በኮሮና ካገዝነው ውጪ በቅርበት ደቡብ ሱዳን፣ ሶማሊያ እና ጅቡቲን ከኛው አቅም በኮሮና ድጋፍ ለማድረግ ሙከራ ተደርጓል። እነዚህ ጉዳዮች ኮሮና ላይ የተሻለ አካሄድ እንደተከተልን incident ሲያጋጥም በዛ ተውጠን እንዳንቀር ያስተማረ ነው። በተለይ አየር መንገድ ላይ፣ ስራ አጥነት ላይ፣ በኢኮኖሚ ቅድም ያነሳሁት መሬት ጦም ማደር የለበትም ብለን በሁሉም መንገድ መታረስ የሚችል መሬት እንዲታረስ ማድረጋችን ከነዚህ አንጻር የነበረው ውጤት በጣም ከፍተኛ ነው። በእርግጥ የኢትዮጵያ ሚዲያዎች በብዙ የሚወቀሱበት ነገር ያለ ቢሆንም ከኮሮና አንጻር የሰሩት ስራ በጣም በጣም ከፍተኛ ነበር። ብዙ ሰዎች የፈጠራ አቅማቸውን አውጥተው ሰው ከኮሮና ራሱ እንዲታደግ ጥረት አድርገዋል። አሁንም እንደተባለው ከፍተኛ ጥንቃቄ ያስፈልጋል። አንዳንድ ሀገራት ኮሮና መጀመሪያ ከመታቸው ያላነሰ ሁለተኛ ዙር እየመታቸው ይገኛል። እኛ የነበረንን የሰራናቸውን ስራዎች ማቆም የለብንም። ጸሎቱም ይቀጥላል፣ ማስክ ማድረጉም ይቀጥላል፣ በርቀት መጓዙም ይቀጥላል፣ መጽዳቱም ይቀጥላል፣ ስራ መስራቱም ይቀጥላል። ይህንን ካደረግን እኛ ይህን ዓመት እየሰራን ስንቆይ ምናልባት vaccine ሊደርስ ይችላል። ቸል ማለት ግን አደጋ ነው። አሜሪካ የሚገል፣ ጣሊያን የሚገል፣ ጀርመን የሚገል፣ ኢትዮጵያ ውስጥም ገሎ ያየነውን በሽታ መናቅ አስፈላጊ አይደለም። ጥንቃቄ ማድረግ በጣም በጣም ጠቃሚ ነው። ገፍቶ ስላልመጣ እንጂ ገፍቶ ቢመጣ በጣም ብዙ ነገር ሊያናጋ ይችላል። ቅድም እንዳልነው በለስ ላይ ያጋጠመንን፣ ንግድ ባንክ አሁን ያጋጠመንን ጉዳይ በዋና ዋና ፕሮጀክቶቻችን ቢያጋጥመን አስቡት እና ኮሮናን ማራከስ ተገቢ አይሆንም። ጥንቃቄ ማድረግ ያስፈልጋል። የጤና ሚኒስቴር ያወጣውን መመሪያ በትክክል ተከትሎ መተግበር አስፈላጊ ነው። ለሌላ ሰው ሳይሆን ለራስ ሲባል። ይህንን አድርገን በሚቀጥለው ጊዜም እየተጋፈጥነው ራሳችንን መታደግ ይኖርብናል የሚል እምነት ነው ያለው። ከትምህርት አንጻር እንዳላችሁት በዓለም ላይ 195 ሀገራት 1.6 ቢሊዮን ተማሪ በኮሮና ምክንያት ትምህርት አቋርጦ ነበር። በጣም በርካታ ሀገራት ትምህርት ዘግተዋል። አሁን ባለው ሁኔታ ከ195 ሀገራት ውስጥ 32 ሀገራት ሲቀሩ የተቀረው ከፍቷል። በአፍሪካ እንኳን እኛን ጨምሮ ከሰባት ሀገራት ውጪ የተቀሩት ከፍተዋል። ከፍተኛ የኮሮና ጥቃት ያለባት ደቡብ አፍሪካ ከኛ ግማሽ የሚሆን population ያላት ቢሆንም በጣም ብዙ ሰው ጥቃት ደርሶበታል። እዛ በንጽጽር እዛም ቢሆን ትምህርት እየጀመሩ ነው ያሉት። ኢትዮጵያ ውስጥ ሁላችሁም እንደምታውቁት 30 ሚሊዮን ተማሪ አለ። አንድ ትውልድ ነው። ይህንን ትውልድ መግደል አንችልም። መከላከል ያለብን ነገር ተከላክለን ካላስተማርን የኢትዮጵያ ብልጽግና ዋናው መሰረት ሰው ነው። ሰው ላይ የምናደርገውን ኢንቨስትመንት ደግሞ ካቆምን ችግር ያስከትላል። ከዚህ አንጻር ለመክፈት መሞከር ብቻ ሳይሆን ሰፋፊ አስደናቂ ስራዎች ተሰርተዋል በትምህርት ዘርፍ። ለምሳሌ ክረምቱን በበጎ ፍቃድ በሀገር ደረጃ ከ60 ሺህ በላይ የመማሪያ ክፍሎች ተሰርተዋል። 60 ሺህ መማሪያ ክፍል ማለት አንዷ ክፍል እንደው በረከሰ ሂሳብ 100 ሺህ ብር ታወጣለች ቢባል 6 ቢሊዮን ብር invest አድርገናል ማለት ነው። Library በሺዎች የሚቆጠር ተሰርተዋል። 60 ሺህ የመማሪያ ክፍል 30 ምናምን ሰው በክፍል ብንይዝ 2 ሚሊዮን ተማሪ ይይዛል ማለት ነው። ይሄ ብቻ አይደለም። ከ52 ሚሊዮን በላይ የሚታጠቡ የአፍና አፍንጫ መሸፈኛዎች የትምህርት ሚኒስቴር አዘጋጅቷል። ብዙ ቦታ እያሰራጨ ነው ያለው። ተማሪዎች አፍና አፍንጫቸውን ሸፍነው ንጽህናቸውን ጠብቀው በተቻለ መጠን ርቀታቸውን ጠብቀው እንዲማሩ። እስካሁን ባየነው trend ከእድሜያቸውም አንጻር በቀጥታ ታዳጊዎችን የማጥቃት አቅሙ ዜሮ ባይሆንም በንጽጽር ያነሰ ነው። አደገኛው ነገር ተማሪዎች ላይ ሳይሆን ተማሪዎች ቫይረሱን ከያዙ በኋላ ወደ ወላጆቻቸው ቤት መጥተው እንዳያጋቡ ነው። ከዚህ አንጻር ወላጆች፣ መምህራን፣ ተማሪዎች ከፍተኛ የኃላፊነት ስራ ይጠበቅባቸዋል። ተማሪዎች እነሱን ኮሮና ባይገድል እናት አባታቸውን እንዳይገድል ሲሉ ጥንቃቄ ማድረግ አለባቸው። መምህራን የአገር ምሰሶ ናቸው። በእንደዚህ አይነት ፈታኝ ወቅት መምህር እንኳን ተማሪውን ሀገርን ማቅናት፣ ማስተማር፣ ማንቃት ያለበት ነው። ባለፉት ዘመናት መምህራን ሳይሆኑ የዩኒቨርሲቲ ተማሪዎች በሁለተኛ፣ ሶስተኛ፣ አራተኛ ዓመት ትምህርታቸውን እያቋረጡ ዘማች እየተባሉ በሀገር ደረጃ በሰሩት ትምህርት ቤት ነው ብዙዎቻችን ተምረን እዚህ የደረስነው። የተማረ የሰው ኃይል ችግር ያለበት ቦታ ላይ በጉልበትና በእውቀቱ ከፍተኛ ስራ ይሰራል። የኢትዮጵያ መምህራን ተማሪዎች ጥንቃቄ እንዲያደርጉ፣ ጽዳት እንዲጠብቁ፣ የባለፈው ዓመት ትምህርት እንዲካካስ በብዙ መልኩ ኃላፊነት አለባቸው። ወላጆችም ይህን ታሳቢ አድርገው ልጆቻቸውን ማዘጋጀት፣ ንጽህናቸውን እንዲጠብቁ ማድረግ አለባቸው። ይህን ካደረግን በኋላ ዝግጅት ስናደርግ ስለቆየን ዝግጅቱም በ ministerial ኮሚቴ ስለሚመራ ትምህርት መጀመሩ አዋጭ ነው የሚሆነው። ቢቀር ጉዳቱ ሰፊ ነው። ነገር ግን ትምህርት ቤት ሲገቡ ተማሪዎች ኳስ መጫወት እንዲህ የሚሰባሰቡበትን አካባቢ በተቻለ መጠን መቀነስ ያስፈልጋል። ከአንዱ ወደ ብዙዎች ቢተላለፍ ችግር ስለሚያመጣ። ከዚህ በተጨማሪ የ test kit ባለፈው ወር ማምረት እንደጀመርን በዜና ሰምታችሁ ይሆናል። አሁን ይህ የፋብሪካ ከ250 ሺህ በላይ test kit አምርቶ ለጤና ጥበቃ ሰጥቷል። ይሄ ቁጥር በከፍተኛ ደረጃ እያደገ ይሄዳል። Test የማድረግ አቅማችን እያደገ፣ lab ኦቻችን እያደጉ፣ ኮሮናን የመከላከያ መንገዱ ሰው ሁሉ እያወቀው እየተገነዘበው ሲሄድ የመከላከል አቅማችን ይጠነክራል። In the meantime vaccine ከደረሰ ደግሞ ያው የመከላከል ነገሩ ያድጋል። ስለዚህ ትምህርት ማቋረጥ ሳይሆን አስፈላጊውን ጥንቃቄ፣ ያደረግነውን ዝግጅት ታሳቢ ያደረገ ነገር አድርጎ መቀጠሉ በጣም ጠቃሚ እንደሆነ የተከበረው ምክር ቤት ታሳቢ ቢያደርግ ጥሩ ይሆናል። የሰላምና መረጋጋትን በሚመለከት በጣም ሁነኛ ሀሳብ ነው። ሰላም ለሁሉ ነገር መሰረት ነው። ሰላም ያስፈልጋል። ሁላችሁም እንደምታውቁት ከለውጡ በኋላ የሰላም አስከባሪ ተቋማት በብዙ shake የተደረጉበት፣ የተናጡበት ጊዜ ነው። አብዛኛዎቻቸው የተደራጁበት መንገድ ችግር ስላለበት ላለፉት 2 ዓመታት doctrine ኑ ከአንድ ፖለቲካ የወጣ፣ ሀገርን ታሳቢ ያደረገ፣ የማድረግ አቅሙ ከፍ ያለ፣ በስልጠና የዳበረ፣ አዳዲስ ጉልበት የጨመረ፣ አዳዲስ ትጥቅ የታጠቀ እንዲሆን እጅግ በጣም ሰፊ ስራዎች ተሰርተዋል። አሁን ባለው ሁኔታ በድምሩ የኢትዮጵያ ሰላም አስከባሪ ኃይሎች በተለይ የሀገር መከላከያ እና የፌዴራል ፖሊስ በትልቁ የኢትዮጵያን ሉዓላዊነት ከየትኛውም ጥቃት ለመከላከል የሚያስችል ቁመና ፈጥረዋል። ትልቁ ችግር ቁመናችን ተዳክሞ ሉዓላዊነታችን አደጋ ውስጥ ገብቶ ሀገር እንዳትፈርስ የሚል ፍራቻ ስለነበረ አዲስ ኃይል ማሰልጠን፣ አዲስ ትጥቅ ማስገባት፣ አደረጃጀት ማስተካከል፣ የአመራር ሽግሽግ ማድረግ፣ በስልጠናና በሁኔታ ትንተና አቅም የማስፋት፣ በፖለቲካውም የኃይል አሰላለፍ ትንተናን በትክክል የመተንተንና የትኛው ኃይል በሀገር ደረጃ ጥቃት ሊያመጣ እንደሚችል በእውቀት ላይ የተመሰረተ አመራር ለመስጠት ሰፊ ስራዎች ተሰርተዋል። የኃይል አሰላለፍ ትንተናው የአደጋን level ያሳያል። አደጋን deter የማድረግና ከገባንበትም በአጭር ለማስቀረት የሚያስችል ደግሞ ዝግጅት በእነዚህ ተቋማት ሲደረግ ቆይቷል። ከዚህ አንጻር በጣም ሰፊ ስራ እንደተሰራ የተከበረው ምክር ቤት እንዲገነዘብና ለሀገር ሉዓላዊነት የሚያሰጋን ነገር አሁን ባለው አቅም እንደሌለ ሙሉ አቅም መፈጠሩን መገንዘብ ያስፈልጋል። ከዚሁ ጋር ተያይዞ ከአደጋ ጋር ከችግር ከግጭት ጋር የሚያያዘው ብዙ ጊዜ ግጭት የሚፈጥሩ ግለሰቦችና ቡድኖች መጀመሪያ ግጭቱን በማስጮህ የተካኑ ናቸው እና ዓለም በሙሉ የተረበሸ፣ ይሄ ምክር ቤት በፖሊስ ታጅቦ አዳራሽ የገባ፣ አሁን ወደ ቤታችሁ ስትሄዱም በፖሊስ እንደምትታጀቡ አይነት በጣም የተጋነነ ዘገባዎች ይዘገባሉ። ይሄ ለመረበሽ ለማስረበሽ ፍላጎት የነበረው ኃይል በተግባር እንኳን የመረበሽ ልኩ ያ ባይሆን በጭንቅላት ውስጥ ያለውን የመረበሽ ልክ ያስተጋባል። ይህን ደግሞ ለመገንዘብ የጠዋት ጠዋት የትራፊክ መረጃ ሳጅን አሰፋ መዝገቡን ብታዳምጡት ዛሬ ጠዋት ሶስት መኪና ተጋጨ፣ ሁለት ሰዎች አደጋ ደረሰባቸው፣ ሁለት ጎማ ተነፈሰ ይላል እንጂ 3000 መኪና በሰላም ወጥቶ ሰላም ገቡ አይልም። በሰላም ወጥቶ ሰላም የገቡትን ሳይሆን ወጥተው አደጋ የደረሰባቸውን ነው የሚናገረው። ልክ እንደዛ ነው ግጭቱም። በሀገር ደረጃ ባለው እንቅስቃሴ ውስጥ በአብዛኛው ያለውን ሰላም ሲሆን ግጭት ያለባቸው ቦታዎች ጎልተው እንዲነገሩ ያደርጋሉ። ያ ማለት ግን አንድም ሰው ቢሆን በገዛ ሀገሩ በማያገባው ጉዳይ ሌሎች የፖለቲካ ትርፍ ሲባል ሕይወቱን ማጣቱ እጅግ አሳዛኝ ነገር ነው። አብዛኛው ኢትዮጵያ ውስጥ የሚሞቱ ጉዳዮች የሚሞቱ ዜጎች ከጉዳዩ ጋር ትስስር የላቸውም። ሁለት አንበሶች ይጣላሉ፣ ንጹሑን ትንሹን ሌላውን ፍጡር ይገላሉ። የዛ አይነት ነገር ነው እንጂ በቀጥታ አርሶ አደሩ እርሻውን እያረሰ ስራውን እየሰራ ለዛ ግጭት የራሱ የሆነ አበርክቶ ስለነበረው አይደለም ህይወቱ እያለፈ ያለው ብዙ ቦታ ላይ። ይሄ እየቀነሰ መሄድ አለበት።
መቆም አለበት። ለዚህ ደግሞ መላው የኢትዮጵያ ሕዝብ ከሰላም አስከባሪ ኃይሎች ጋር በቅንጅት መስራት ይጠበቅባቸዋል። ለዚህ እንደ ምሳሌ የተነሳው የቤኒሻንጉል ክልል መተከል እና ካማሺ አካባቢን ብንወስድ ትንሽ ወሰብሰብ ያለ ነገር ነው። የቤኒሻንጉል ክልል ወይም የአማራ ክልል ጉዳይ ወይ የኦሮሚያ ክልል ጉዳይ አይደለም። ቤኒሻንጉል እንደምታውቁት ሰሜንና ደቡብ ሱዳን ያዋስናል። በተለይ ብሉ ናይል የተባለውን በዛ side እምብዛም ጠንከር ያለ መንግስት የሌለውን ክልል ያዋስናል። ብሉ ናይል ለእኛ ብቻ ሳይሆን በዛ side ላለው መንግስትም ገና ብዙ ስራ የሚያስፈልገው አካባቢ ነው እና ብሉ ናይል ላይ በመቶ የሚቆጠሩ ሰዎች ይሰለጥናሉ። ዘመናዊ መሳሪያ ይታጠቃሉ። ቤኒሻንጉል the whole border ተውና ከወረዳ ወረዳ የሚያገናኝ መንገድ በስፋት የሌለበት ክልል ነው። በዚያ አድርገው በመግባት ከጉዳዩ ጋር ትስስር የሌላቸውን ዜጎች ሕይወት አደጋ ውስጥ ከተዋል። አንዴ አይደለም፣ ሁለት ሶስቴ በተደጋጋሚ እርምጃ ተወስዶ ሲረግብ ወደዛ ወጥተው ዝግጅት አድርገው ሰላም ነው ሲባል ሲዘናጋ የመምጣት፣ በሚዲያም የመደገፍ እና ጉዳዩን የማስተጋባት፣ የብሔር ግጭት የማስመሰል ፍላጎት ሰፊ ነው። ይሄ ብዙ actor በውስጡ ያለው ቢሆንም ትልቁ share ከህዳሴ ጋር ይያያዛል። የህዳሴ መንገድ በዚያ በኩል ያለውን መቁረጥና ማስቀረት ጋር ይያያዛል። በቅርቡ ከክልሎቹና ከመከላከያ ጋር ግምገማ አድርገን ነበር። የመከላከያ ሰራዊት ባቀረበው ሪፖርት አንደኛ በ border አካባቢ ያሉ ቀበሌዎች ችግር የሚያጋጥማቸው ቦታዎች ለመሄድ መንገድ የለም። በቀን 6 ሰዓት 7 ሰዓት በእግር ይጓዛል መከላከያ። በቀን 6 ሰዓት 7 ሰዓት መጓዙ ብቻ ሳይሆን savanna grass የምታውቁት ትላልቅ grass በሰው ቁመት ልክ ነው እዛ አካባቢ ያለው። በሰው ቁመት ልክ ባለ ሳር ውስጥ ነው የሚሄዱት። ቦታው ወጣ ገባ የበዛበትና ከፍ ያለ ቦታ ላይ ያለ ሰው በድንጋይ እንኳን ቢሆን ጥቃት ማድረስ የሚችልበት ነው። አብዛኛው ጥቃት በቀስት ነው የሚፈጸመው። ለዚህም የሀገር መከላከያ ሚኒስቴር ከፍተኛ መስዋዕትነት ከፍሏል። የህዝቦቹን የዜጎቹን ህይወት ለመታደግ አስቸጋሪ በሆነ መልክዓ ምድር ውስጥ የህይወት ዋጋ ከፍሏል። ይህም በማድረጉ በነበረው በተለይ ባለፉት 15 20 ቀናት በነበረው ኦፕሬሽን ሰፋፊ ድሎች ተመዝግበዋል። በመቶ የሚቆጠሩ ሰዎች ተማርከዋል። ብዙዎቹ ሸሽተዋል። ከሞላ ጎደል አካባቢውን ለማጽዳት ሰፊ ስራ ተሰርቷል። ግን በቂ አይደለም። Source ኡ ካልደረቀ እየዋለ እያደረ እየመጣ ዜጎች ላይ ጥቃት ማድረሱ አይቀርም። ስለዚህ በቤኒሻንጉል ዛሬ ነገ ደግሞ ቦታውን ቀይሮ የኢትዮጵያን እድገት የኢትዮጵያን የሰላም ጉዞ ለማደናቀፍ የሚፈልግ የትኛውም ኃይል ከውስጥም ከውጭም የሚሰራውን ስራ politically ም ህዝቡን ማንቃት፣ መከላከያችን የማድረግ አቅሙን ማሳደግ፣ ህዝባችን ምልክት ሲያይ መረጃ በፍጥነት እንዲያቀብልና የመከላከል አቅማችን እንዲያድግ ጥረት ይደረጋል። እኛ የምንፈልገው ሰዎች ተደራጅተው ብድርም አግኝተው መዶሻና ሞፈር እንዲይዙ ነው እንጂ ጦር እየያዙ፣ ቀስት እየያዙ፣ ክላሽ እየያዙ እንዲጋደሉ አይደለም። ይሄ እየቀነሰ እየጠፋ መሄድ ያለበት ነገር ነው። አሁን ከኦፕሬሽን በተጨማሪ ወንጀል የሰሩ በጣም በርካታ ሰዎች በሕግ ቁጥጥር ስር ውለው የሕግ ጉዳይ እየታየ ነው ያለው። እንግዲህ ፍትህ ከዚህ አንጻር አስተማሪ የሆነ እርምጃ ይወስዳል ተብሎ ይጠበቃል። በዚህ ሂደት ውስጥ ህይወታቸው ያለፉ ዜጎች እጅግ ያሳዝናል። ግን ሀገር እንደሱ ነው፣ ዋጋ እየተከፈለ ዋጋ እየተከፈለ መጓዝ ነው እንጂ በየቦታው ጠላት በደገሰው ድግስ ከቆምን ችግር ስለሚያጋጥም በህግ የሚታየውን እያየን ለደረሰው ጉዳት አስፈላጊ የሆነውን ድጋፍ እያደረግን በቀጣይነት ሰላማችንን እያረጋገጥን መሄድ አስፈላጊ ይሆናል። የህግ የበላይነትን ከማስከበር ጋር ተያይዞ ያው ህግ ለማስከበር የነበረብንን ውስንነት በብዙ መንገድ ለማሻሻል ጥረት ተደርጓል። በተለይ በህግ ቁጥጥር ስር ያሉ ሰዎች ሰብአዊ መብታቸው እንዲከበር፣ ጨለማ ቤት እንዲቀር፣ ጥፍር መንቀል እንዲቀር፣ ግርፋት እንዲቀር ሰፊ ሙከራዎች ተደርገዋል። እነዚህ ተቋማት እንዲዘምኑ፣ እንዲሻሻሉ ለማድረግ ጥረት ተደርጓል። የተደረገው ጥረት ሙሉ በሙሉ የተሳካ አይደለም። ከዚህ ቀደም እንዳነሳሁላችሁ በውስጣችን ያሉ ባንዳዎች በሰላም ብቻ አይደለም ለምሳሌ በሚዲያ ፕሮፓጋንዳ ወዳጆቻችን ሰፈር ይሰለፋሉ። የሳተላይት በነፃ ለማግኘት፣ ስቱዲዮ ለመገንባት፣ ከፕሮፓጋንዳ ውጪ በዲፕሎማሲ chain የነሱን ቢሮዎች፣ በዓለም ደረጃ ያላቸውን ዲፕሎማቲክ ተቋማት መጠቀም፣ ከዚያ ሲያልፍ ትርፍራፊ ክላሾች፣ ብሬኖች ማምጣት ይደረጋል። ግን ደግነቱ የኢትዮጵያን ሰላም የማይሹና ኢትዮጵያ የጀመረችውን ነገር ታቆማለች ብለው የሚያስቡ ሰዎች ለረዥም ጊዜ ማገዝ የሚችሉ አይደሉም። ምሳ ሊያበሉ አይችሉም፣ ሊያጎርሱ ነው የሚችሉት፣ የራሳቸውም ጣጣ ስላለባቸው። በዚህ ምክንያት የኛ አቅም እየጠነከረ ሲሄድ እንደዚህ አይነት እሳቤዎች እየከሸፉ እየወደቁ ይሄዳሉ እንጂ ውጊያው እና ሙከራው በብዙ መንገድ በብዙ መንገድ ነው የሚሰራው። በጣም ብዙ የመከኑ የከሸፉ እኩይ ዓላማዎች፣ ፕሮግራሞች ነበሩ። እነዛ የከሸፉ ፕላኖች ስለማይነገሩ፣ ያጋጠመው ጎልቶ ስለሚነገር ምናልባት የተሰሩ ስራዎች ላይታወቁ ይችላሉ። በቅርቡ እንኳን በትላልቅ በዓላት አዲስ አበባ ላይ ብዙ ፍላጎቶች ነበሩ። መክነው ነው። እንደዛ እየመከኑ የሚሄዱት ነገሮች እየሰፉ እንዲሄዱ ወደ ሁሉም ጥግ እንዲዳረሱ ማድረግ ይጠበቅብናል። ከፍትህ ስርዓቱ አንጻር በሰኔ 16 2010 ላጋጠመው የግድያ ሙከራ የጥፋተኝነት ውሳኔ ተሰጥቶ ቅጣት ለመስጠት የመጨረሻው ጊዜ ላይ ነው ያለው። በቅርቡ የመጨረሻውን የቅጣት ውሳኔ ያገኛል የሚል እምነት አለ። በ2011 ሰኔ 15 ላጋጠመው ደግሞ የአቃቤ ሕግ ምስክር ተሰምቷል። ተከሳሾች እንዲከላከሉ ብይን ተሰጥቶ በመከላከል ላይ ይገኛሉ። በአማራ ክልል ላይ ያለውም የአቃቤ ሕግ ምስክሮች እየተደመጡ ይገኛሉ። ያ process የሚፋጠንበትን መንገድ ማየት ጠቃሚ ይሆናል። በሐምሌ 2010 በሶማሌ ላጋጠመው እንደዚሁ የአቃቤ ሕግ ምስክር እየተገባደደ ይገኛል። በአዲስ አበባና ቡራዩ በነበረው ግጭት ወደ ስድስት መዝገቦች ያሉ ሲሆን አንዱ ሙሉ በሙሉ ብይን አግኝቷል። አራት መዝገቦች መከላከያ ማስረጃ እየተደመጠባቸው ይገኛሉ። አንድ መዝገብ ለብይን ተቀጥሯል እና ሂደቱ ወደ መገባደጃው እየደረሰ መሆኑን የሚያመላክት ነው። ሐዋሳ ላይ በነበረው ሁኔታ የአቃቤ ሕግ ምስክር ተደምጦ እያለቀ ነው የሚገኘው። በአሶሳም ለገጠመው እንደዚሁ፣ በቅርቡ ላጋጠመው ሰኔ 23 ወደ 114 መዝገቦች በአዲስ አበባም በኦሮሚያም ተይዘው የማጥራትና የወንጀል ክስ መመስረት ስራ ከሞላ ጎደል ተገባዷል። ከዚህ አንጻር የነበረብን ፈተና አንደኛ የዳኛ እጥረት ነው። ለዚህ ተጨማሪ ዳኛዎች እንዲቀርብና የተከበረው ምክር ቤት እንዲያጸድቅ ያስፈለገው የዳኛ እጥረት ነበረ። ሁለተኛ ኮሮናም የራሱ ፈተና ነበረው። በተወሰነ ደረጃ የፍትህ ስርዓቱን እንደሌላው ሴክተር ጎድቷል። እነዚህ እየታረሙ የፍትህ ስርዓቱ የፍትህ እጦቱ እና ከመንጠፍ ወጥቶ የሚሰጥ መሆን እንዲችል የተጀመረውን ስራ ማጠናከር በእጅጉ ያስፈልጋል። ከዚህ አንጻር ያለው አንዱ ውስንነት የለውጥ ኃይሉ የፍትህ ስርዓቱ ከፖለቲካ ጫና ነፃ እንዲወጣ፣ ራሱን ችሎ እንዲፈርድ፣ የሰብአዊ መብት ኮሚሽን በእግሩ እንዲቆም፣ የምርጫ ቦርድ በእግሩ እንዲቆም የተሰራው ስራ በጣም በጣም ተስፋ ሰጪ ነው። ነገር ግን አሁንም መታረም ያለባቸው ጉዳዮች አሉ። የፍትህ ስርዓቱ ገለልተኛ ይሁን ነፃ ይሁን ያለው ይህ ኃይል የፍትህ ስርዓት ነፃነትን የሚቃረን መሆን የለበትም። አሁንም ያልተፈቱ ድክመቶች አሉ። ፍርድ ቤት ለሚሰጣቸው ፍርዶች፣ ብያኔዎች ምንም ሳናወላዳ መቀበል ያስፈልጋል። እኛ ያላከበርነውን ፍርድ ቤት፣ እኛ ያልታዘዝንለትን ፍርድ ቤት ነፃና ገለልተኛ ሁን ማለት ከንቱ ነገር ነው የሚሆነው። ፍርድ ቤት በሙስና ውስጥ ከገባ ስርዓት አለው። ተጣርቶ ሙሰኞች ሊስተካከሉ ይችላሉ። ፍርድ ቤት በ political bias ወገንተኝነትን ካረጋገጠ ስርዓት አለው፣ በህግ አግባብ ሊታረም ይችላል። ከዚያ ውጭ ግን የፍትህ ስርዓቱ የሚሰጣቸውን ውሳኔዎች አስፈጻሚ አካላት ማክበር ይጠበቅብናል። ከዚህ አንጻር ተጨማሪ ስራ ያስፈልጋል። አንዳንዱ ወንጀለኛ ይደብቃል፣ አንዳንዱ ሲታዘዝ አይፈጽምም። ይሄ ትክክል አይደለም። የራሳችንን ግብ ነው የሚቃረነው፣ የእኛን ፍላጎት ነው የሚቃረነው። እየገመገምን፣ እያረምን፣ እያስተካከልን መሄድ ያስፈልጋል። ይሄ ብቻ አይደለም።
የፍትህ ስርዓቱ የተሟላ የምናስበውን ነገር እንዲያሳካ መታለፍ ያለባቸው ጉዳዮች ያሉ አስፈጻሚው በጣም በጥንቃቄ ማየት የሚገባው። እኛ የመንግስት office ስንይዝ እና ስንወጣ የግል ስም፣ የግል ክብር፣ የግል ማንነት የሚባል ነገር መተው አለብን። ሰዎች መናገር፣ መጻፍ፣ መተቸት እንዲችሉ መፍቀድ አለብን። እማንፈቅደው ነገር ሰዎች ባላቸው ብዕር ባላቸው ሚዲያ ተነስ፣ ግደል፣ ተጋደል ማለት የለባቸውም እንጂ እኛም መተቸትና ስለኛ መጻፍ መፍቀድ አለብን። በእርግጥ አንዳንድ የሚጻፈው ነገር ስህተት ሊሆን ይችላል፣ መረጃ የሌለው ሊሆን ይችላል፣ በህግ ዓይን የሚያስጠይቅ ሊሆን ይችላል። ሆደ ሰፊ ሆነን የጀመርነውን የዴሞክራቲክ ኢትዮጵያን የመፍጠር ጉዳይ እያረጋገጥን ካልሄድን መልሰን የእኛኑ ትግል የእኛኑ ግብ ነው የምንበላውና አስፈጻሚ ከዚህ አንጻር ሆደ ሰፊ ሆኖ ዴሞክራሲን መገንባት የሚያስከፍለውን ዋጋ ተገንዝቦ መሄድ ይጠበቅበታልና ውስንነቶች አሉ፣ እድገቶች አሉ፣ መቀጠል አለባቸው። ውስንነቶቹን ደግሞ እየገመገምን፣ እያረምን፣ እያስተካከልን፣ እያረቅን መሄድ አለብን። የፍትህ ስርዓቱ ነፃና ገለልተኛ መሆን አለበት። ሁላችንም ከህግ በታች መሆናችንን አምነን መቀበል አለብን እና ከዚህ አንጻር ተጨማሪ ስራ የሚያስፈልግ መሆኑን እና እየሰራንበት እንዳለን የተከበረው ምክር ቤት እንዲገነዘብ ለማለት ነው። ከመኖሪያ ቤት ችግር ጋር የሚያያዘው በመጀመሪያ ከኮቪድ-19 በኋላ ኢትዮጵያ ውስጥ ያሉ አከራዮች ክራይ ባለመጫን፣ ተከራይን በማገዝ፣ ማዕድ በማጋራት ለሰሩት ስራ ከፍተኛ አክብሮት እና ምስጋና ይገባቸዋል። ትልቅ ድጋፍ ነው የተደረገው። ማዕድ ማጋራት በራሱ በደንብ ቢሰላ ቀላል የማይባል ጉሮሮ ነው ያረጠበው። ቀላል አይምሰላችሁ። ከዚህ አንጻር የኢትዮጵያ ዜጎች ላደረጉት ትብብር ከፍተኛ ምስጋና ይገባቸዋል። እንደተባለው የአከራይ ተከራይ ሁኔታ ግን ዘላቂ መፍትሄ ይፈልጋል። ጥናት ላይ ተመስርቶ ዘላቂ ህጋዊ መፍትሄ ይፈልጋል። እሱ እየተጠና ነው የሚገኘው። ጥናቱ ሲያልቅ ለእናንተ የሚቀርብ ይሆናል። እንዴት አይነት በየጊዜው የማይዋዥቅ ስርዓት ማበጀት እንደምንችል ለማየት። ከቤቶች አንጻር ሙከራዎች ተደርገዋል፣ ግን እንደተባለው ውጤቱ ብዙ አይደለም። በአዲስ አበባ የተላለፉና ያልተላለፉ 300 ሺህ ገደማ ቤቶች ተገንብተዋል። በስራው ጥራት፣ በሚወስደው ጊዜ፣ በማከፋፈል ሂደት የሚታዩ ሰፋፊ ድካሞች አሉ። እሱን የአዲስ አበባ ከተማ እየገመገመ፣ እያረመ፣ እያስተካከለ ይገኛል። ነገር ግን የተከበረው ምክር ቤት እንዲገነዘብ የምፈልገው ለእነዚህ ግንባታዎች ለአዲስ አበባ ከተማ ያበደርነው 50 ቢሊዮን ብር አልተመለሰም። በቀጣይነት እንደዚህ አይነት ገንዘብ ማዋል ስለሚያስቸግር የ housing ጉዳይ፣ የቤቶች ጉዳይ ኢትዮጵያ ውስጥ ትልቅ ፈተና መሆኑን ተገንዝበን እንዴት ልንፈታው እንችላለን በሀገር ደረጃ የሚለውን አንድ team አቋቁመን እያጠናን እንገኛለን። ምንድን ነው ማድረግ ያለብን? በባንክ ምን ይሰራ? ቅድም እንዳነሳሁት mortgage ን በሚመለከት ቤቶች በምን አይነት ፍጥነት ይገንቡ የሚለውን የሙከራ ስራ የክራይ ቤቶች ከኮሪያ ኩባንያ ጋር የሚገጣጠሙ እና high rising ትንሽ G+8 10 የሆኑ ቤቶች የሙከራ ስራ ጀምሯል። ዋናው በፍጥነት የሚገጣጠሙና high rising ቤቶች መገንባት ያስፈልጋል። ለዚህ የግል ሴክተር በተለይ የውጭ ኢንቨስትመንት G+15፣ 20፣ 30 elevator ያላቸው የተሟላ ለመካከለኛ ገቢ ላለውም ዝቅተኛ ገቢ ላለውም ሰዎች ለመገንባት ፍላጎት ያላቸውን በስፋት እየጋበዝን እንገኛለን። ድጋፍም እናደርጋለን። ሁለት ችግር ነው የገጠመን ዘንድሮ፣ ኮቪድ እና ኢትዮጵያ ውስጥ ያለው አንዳንድ ነገር። ሰፋ ያለ ገንዘብ አምጥቶ ለረጅም ጊዜ invest ለማድረግ ትንሽ confidence ስራ ይፈልጋል። በዚህ ምክንያት ተጨማሪ ጥረት ማድረግ ቢኖርብንም አንዱ ትኩረት የሚሻው ጉዳይ ከቤቶች ጋር የሚያያዝ ነው። በጣም ብዙ ዜጎች ይቸገራሉ። ከዚሁ ጋር ተያይዞ የአዲስ አበባ ከተማ መሬት እና ከመሬት አስተዳደር ጋር የሚያያዝ ቅድም የተነሳው ጥያቄ አዲስ አበባ ላይ አንዱ ውስንነትና ለከተማው እንደ assignment የተሰጠው መሬት ብቻ ሳይሆን እያንዳንዱ ቤት የማን ነው? ወደ ሲኤምሲ ሲኬድ በጣም ብዙ ፎቆች ክፍት ይታያሉ። ቤቱ ክፍት ነው፣ ሰው ቤት የለውም። እንዴት እናገናኝ? የማን ቤት ነው? ይሄ ቪላ የማን ነው? ይሄ ፎቅ የማን ነው የሚለው መለየት ያስፈልጋል። አልለየንም ገና። ብዙ የተወናበዱ ቤቶች አሉ። እነሱም ማጥራት ያስፈልጋል። መሬትም እንደዚሁ። መሬት የማግበስበስና የማጠሩ ጉዳይ የግለሰብ ብቻ ነው። ኢትዮጵያ ውስጥ ሰው ሁሉ እንቅስቃሴ ካየ ቆርቆሮ ያጥራል። ሄዶ ቀበሌ ማስፈቀድ መጠየቅ እንዳለበት ብዙ እምነት የለውም። አጥር መግፋት፣ ድንበር መግፋት ልምምድ እየሆነ የመጣ ስለሆነ ከመሬት አስተዳደር አንጻር ሀብታችንን ማወቅ፣ ባወቅነው ልክ ጠንከር ብሎ ማስተዳደር፣ በህገወጥ መንገድ የሚያጥረው ማንኛውንም ኃይል ህግ ማስከበር ያስፈልጋል። ትክክል አይደለም እሱ። በፕላን ያልተመራ ከተማ ስቃይ ስለሚሆን እና ይህን ህገወጥነት የሚያስቀር ስራ በደንብ የተጀመረውን አጠናክረን በመቀጠል ከተማው ሀብቱን አውቆ ድህነት እንዲቀንስ ስራ ያስፈልጋል። በድሃው ለማደግ በድሃው ትከሻ ላይ ከፍ ብሎ ለመታየት ሳይሆን ድሃውን ለማሳደግ ነው ስራ ሊሰራ የሚገባው። ከዚህ አንጻር የድሃውን ህይወት የሚያሻሽልና ያለበትን ችግር እንዲቀርፍ አንደኛው ጠላት ሌብነት ነው። ሌብነት በተገኘው አጋጣሚ የሀብት ምዝበራ የማካሄድ ልምምዶችን ማስቀረት፣ ሌቦችን መቅጣት፣ ማረም፣ ማድረቅ ስንችል ያለን ሀብት በትክክል በእቅድ ለመምራት እንችላለን። ይህን በማድረግ ነው ከተሞቻችን ላይ ያለውን እጥረት መቀነስ የሚቻለው። ከ GAG ጋር የሚያያዘው ያው የተወሰነው ተወስኗል። ባለፈው ዓመት ወጣ ገባዎች አሉ። ከተጀመረው ጊዜ ጀምሮ መጠናከር አለበት እሱ። ነገር ግን GAG ን በሚመለከት የተከበረው ምክር ቤት እንዲገነዘብ የሚያስፈልገው ከ30 ቢሊየን ብር በላይ ተጨማሪ ሀብት demand አድርጓል። ባለፈው ለነበረው ደሞዝ መክፈል አልቻልንም። GAG ለረዥም ዓመታት ሊስተካከል አልቻለም። አሁን ገና ኢኮኖሚው ማገገም ሲጀምር GAG ውስጥ ስንገባ በተለይ ክልሎች ከተገመተው በላይ ከፍተኛ ሀብት demand አድርጓል። በዚህ ምክንያት የጊዜ ወጣ ገባዎች ያሉ ቢሆንም አሁን ሙሉ በሙሉ የተጀመረ ስለሆነ በዛ መቀጠል አስፈላጊ ይሆናል። ከቴክኖሎጂ አንጻር ያስቀመጥነው ግብ በዚህ ዓመት በተለይ የፌዴራል ተቋማት በተቻለ መጠን automation እንዲያሟሉ ማድረግ ነው። በ automation ማረጋገጥ ብቻ ሳይሆን service ማሳለጥ፣ የጀመሩትን የ ergonomics ስራ ወደ service delivery እንዲያድግ ማድረግ ነው። እስካሁን ቢሮ ማስተካከል፣ automation ማምጣት ላይ እድገቶች አሉ። እሱም በ delivery ማረጋገጥ፣ ሰዎች በቀላሉ service አግኝተው የሚረኩበት ሁኔታ መፍጠር ያስፈልጋል። እሱን በዚህ ዓመት አጠናክረን የምንቀጥለው ስራ ይሆናል። ከአዲስ አበባ ቋንቋ ጋር የሚያያዝ የተነሳው ጥያቄ ወደ ወሎ የቃሉ ገበያ መሄድ ለዚህ ጉዳይ ጥሩ ትምህርት ይሰጣል። ወሎ ቃሉ ገበያ ስትሄዱ አማርኛ፣ አፋርኛ፣ አርጎብኛ፣ ኦሮምኛ ለገበያ ስራ ላይ ይውላሉ። በአፋርኛ፣ በአርጎብኛ፣ በአማርኛ፣ በኦሮምኛ እያወራ ሰው ይገዛል፣ ሰው ይሸጣል። ሁለት ሶስት ቋንቋ የሚችለው የተሻለም ይሸጣል፣ የተሻለም ይገዛል። አዲስ አበባ ላይም ሌላ ቦታም እንደዛ apply ማድረግ ጠቃሚ ነው የሚሆነው እና በመጥፎ ሳይሆን ልጆቻችን ኢትዮጵያ መልኳ ብዙ ነው፣ ብዙ መልኳን ማወቅ አለባቸው። ይህን encourage ማድረግ ያስፈልጋል። የኛ ልጆች ብርቱ ናቸው። አረብ ሀገር ሄደው በ3 ወር በ4 ወር የአረብ ትእዛዝ ሰምቶ መስራት ይችላሉ እንኳን ሀገራቸው ውስጥ፣ እና እንዲበረታታ ማድረግ ጠቃሚ ይሆናል። ሁለት ሶስት ቋንቋ ማወቅ መጥፎ አይደለም። ምን መሰላችሁ? እዚህ ሀገር ውስጥ ብዙ ቋንቋ አለ፣ ብዙ ባህል አለ። እነዚህ ባህሎች ሁሉም ተወደውና ተከብረው ተያይዘው አብረው የሚወጡበትን መንገድ መፍጠር ያስፈልጋል። ይህንን ካላደረግን በስተቀረ አንዱ አንዱ ላይ አንዱ አንዱ ላይ እየዘመተ ለጊዜው ይመስለዋል፣ ለልጆቹ ግን ሀገር ነው የሚያሳጣው። ያ እንዳይሆን መስተጋብራችን እንዲጠነክር በትምህርት ስርዓት እንደ ባህልም እንደ ልምምድም ማድረግ ይቻላል። ደግሞም እንደሚቻል እኔ አውቀዋለሁ። በጥቂት ወራት ትግራይ ቆይታ ትግረኛ መስማት ችያለሁ። ስለዚህ እናንተ በጥቂት ወራት ከፈለጋችሁ መስማት ስለምትችሉ እንደዛ አይነት ልምምድ ማድረግ ጠቃሚ ይሆናል። የመንግስቱ ፌዴራላዊ ነው ወይስ አህዳዊ የሚለው ፌዴራላዊ ማለት ዴሞክራሲያዊ ማለት ነው። አህዳዊ ማለት ደግሞ ዴሞክራሲያዊ ማለት አይደለም የሚል የአማተር ፖለቲከኞች ትንተና ነው። አንድ የመንግስት ስርዓት አህዳዊ ሊሆን ይችላል፣ ፌዴራላዊ ሊሆን ይችላል፣ Constitutional monarchy ም ሊሆን ይችላል። አውስትራሊያና እንግሊዝ፣ of course እንግሊዝ በከፊል የምትቀላቅለው ነገር አለ። የ monarchy ስርዓት ነው፣ ግን ዲሞክራት ነው። አውሮፓ በጣም ብዙ ሀገር አህዳዊ ነው፣ ግን ዲሞክራት ነው። በዓለም ላይ ፌዴራል መንግስት የሚባሉት 28 ሀገራት ብቻ ናቸው። 28ቱ ሀገራት ዴሞክራት፣ ከ28ቱ ውጭ ያለው ዴሞክራት ያልሆነ ማለት አይደለም። ኢትዮጵያ ውስጥ ሶስት መንግስታት ነበሩ። የንጉሱ ዘመነ መንግስት የ monarchy ስርዓት ነበር፣ ዴሞክራሲያዊ አልነበረም። የደርግ መንግስት አህዳዊ ነበር፣ ዴሞክራሲያዊ አልነበረም። የኢህአዴግ መንግስት ፌዴራላዊ ነበር፣ የዲሞክራሲን ሽታ አያውቀውም። ስለዚህ ዲሞክራሲ ፌዴራላዊ ስለሆንክ፣ አህዳዊ ስለሆንክ፣ ንጉሳዊ ስለሆንክ አይደለም ማለት ነው። መጀመሪያው ስህተት እሱ ነው። ለኢትዮጵያ የኢትዮጵያ elites ባለን የህዝብ ውቅር፣ የባህል ስብጥር፣ የቋንቋ ስብጥር አንጻር ለኛ የፌዴራል ስርዓት ይሻለናል ብለን መርጠናል። ለምን? ብዙ ቋንቋ፣ ብዙ ባህል፣ ብዙ ነገር ስላለ። ምን ማለት ነው ፌዴራልና አህዳዊ? በ essence ኡ ወደ ታች ምን ያክል ስልጣን ወርዷል? ሰው በየሰፈሩ፣ በየመንደሩ፣ በየክልሉ ራሱን ያስተዳድራል ወይ ነው። በነገራችን ላይ ለውጥ ከመጣ ጊዜ ጀምሮ የፌዴራል መንግስት በአንድም ክልል የስልጣን ድንበር ውስጥ ለአንድ ቀን involve አድርጎ አያውቅም። ለዚህ ነው እኮ ክልልና ፌዴራል የምትሉት እንጂ ድሮ ቢሆንማ እስካሁን እኮ ተባልተን አልቀን ነበር። አይገባም። ፌዴራል መንግስት ከስልጣን አንጻር ከታየ፣ በጀት ከሆነ ጉዳዩ ያው እናንተ የምትመድቡት በጀቱ ለክልል ብላችሁ ለፌዴራል ብላችሁ ያንን በጀት ለየቦታው የማከፋፈሉ ጉዳይ ከሀብት አንጻር ከታየም ምንም ለዚህ ወቀሳ የሚያደርስ አይደለም። በአፍሪካ ጋና፣ ቦትስዋና አህዳዊ መንግስታት ናቸው። የተሻለ ዴሞክራሲ በንጽጽርም ቢሆን አፍሪካ ውስጥ አለ ከተባለ ቦትስዋና ውስጥ ነው ያለው፣ ጋና ውስጥ ነው ያለው። ከኢትዮጵያ የተሻለ ዴሞክራሲ ኬንያ አለ፣ ከኢትዮጵያ የተሻለ ዴሞክራሲ ደቡብ አፍሪካ አለ። ግን ፌዴራላዊ መንግስታት አይደሉም። እና ፌዴራላዊ ሲባል ዴሞክራሲያዊ ነው፣ አህዳዊ ሲባል undemocratic ነው የሚለው እሳቤ ፖለቲካን ለማያውቁ ሰዎች እያታለልን እንኖራለን የሚሉ የዕለት ጉርሻ ብቻ የሚጎርሱ ሰዎች ናቸው። አንዱ መሰረታዊ ስህተት ይሄ ነው። ሁለተኛ የሚሰማው ብልጽግና ህብረ ብሔራዊ መሆኑ የኢትዮጵያን የፌዴራል ስርዓት የሚያዳክም ነው ብሎም ያስባሉ። የአሜሪካ ፌዴራል ስርዓት ሪፐብሊካን የሚባለው ፓርቲ በየክልሉ ፓርቲ የለውም። የካናዳ ፌዴራል ስርዓት በየክልሉ ፓርቲ የለውም። እኛ ለውጥ እንድናመጣ ካደረገን አንዱ ቁልፍ ጉዳይ የፓርቲና የመንግስት መቀላቀል ነው። ብልጽግና እንደ ኢህአዴግ በሁሉም የመንግስት ስራዎች እጁን አስገብቶ የሚያንቦጫርቅ ሳይሆን እንደ ፖለቲካ ፓርቲ የፖለቲካ ስራ የሚሰራ ነው። ይሄን ደግሞ ባለፈው ዓመት ፓርቲው ምንድነው ሚናው፣ መንግስት ምንድነው ሚናው የሚለውን በደንብ የምትገነዘቡ ይመስለኛል። እናንተም ስለምታውቁት የነበረውን ህብረ ብሔራዊ መሆናችን የፌዴራል ስርዓትን የሚያዳክምም አይደለም፣ የፌዴራል ስርዓትን የሚጎዳ አይደለም። የፌዴራል ስርዓት በህገ መንግስትና እናንተ በምታወጧቸው አዋጆች ነው የሚመራው። ህብረ ብሔራዊ ፓርቲ ደግሞ በፓርቲ ህገ ደንብ ነው የሚመራው። ህገ ደንብ እንኳን ከህገ መንግስት ካቢኔ ከሚያወጣው ደንብም ያነሰ ነው፣ የፓርቲ ስለሆነ፣ የሚፈጸምበት አውድ ፓርቲው ስለሆነ። እና የኛ መንግስት አሁን ባለው ሁኔታ ኢትዮጵያ ውስጥ የፌዴራል ስርዓት ያዋጣል፣ ይጠቅማል፣ ይበጃል፣ አብረን በጋራ ሀገር እንድንገነባ ያረጋል ብለን እናምናለን። ይሄን ነው እያጠናከርን ያለው እውነተኛ ፌዴራሊዝም፣ እንደ ድሮ አይነት ሳይሆን እውነተኛ የሆነውን የፌዴራል ስርዓት ነው እየገነባን ያለ ነው። Mix የሚያደርጉ ሀገራት አሉ። ለምሳሌ ዩኬን ብንወስድ በስኮትላንድ እና በዌልስ የፌዴራል የሚመስል ነገር አላት። በሌላው አህዳዊ ይመስላል አሰራሯ። በድምሩ ግን monarchy ነው።
አውስትራሊያ እንደዛ ነው። ካናዳ የፌዴራል ስርዓት ነው። የ prime minister ኡ ንግስት ግን እንግሊዝ ያሉት ናቸው። ይህን በህግና በአሰራር የሚሰራ ነገር ከፓርቲ አደረጃጀት ጋር mix አድርጎ ማየት ትክክል አይደለም። ለፌዴራል ስርዓት ቀናኢ የሆኑ ኃይሎች ይህንን concern ቢያነሱ ብዙ አይቆጭም። የፌዴራል ስርዓቱን ከንግግርና ከስም ያለፈ እንዳይሆን ያደረጉ ኃይሎች ግን ሲያነሱት ተገቢ አይመስለኝም። እና commitment ኣችን ጠንካራ፣ እውነተኛ፣ ዲሞክራሲያዊ የፌዴራል ስርዓት መገንባት ነው። እየተሰራ ያለውም ይኸው ነው። ችግሩ ምንድን ነው? የፖለቲካ የፓርቲ ልምምድ ደካማ የሆነበት አገር ስለሆነ ፓርቲዎች ባሉበት አውድ ብቻ ነው አጠቃላይ የኢትዮጵያን ፖለቲካ የሚገመግሙት። ልክ እንቁራሪት ጉድጓድ ውስጥ ሆና ሰማዩን ስትመለከት የሰማዩ ልክ የሚመስላት በጉድጓዱ ልክ ነው። ጉድጓድ ውስጥ ከሆነችው ጠባብ ሰማይ ነው የሚታየው። ከጉድጓዱ ወጥታችሁ ስታዩት ነው ሰማዩ ባህር የሚሆነው። የብዙዎቻችን ችግር በተደበቅንበት ጉድጓድ ውስጥ ሆነን ነው ሰማዩን የምንለካው። ሰማዩ ግን እሱ ብቻ አይደለም፣ ከዛ ይሰፋል። ከዛ እንደሚሰፋ ካለንበት አውድ ስንወጣ የምናየውና የሚገባን ይሆናል። ጠንካራ የፌዴራል ስርዓት የምንገነባ መሆኑን የተከበረው ምክር ቤትም ህዝባችን እንዲገነዘብ ያስፈልጋል። ለምሳሌ ደቡብ አፍሪካ ያላትን ቋንቋዎች በሙሉ እውቅና ሰጥታለች። ከ10 በላይ ቋንቋዎች የፌዴራል ቋንቋ ናቸው። የቋንቋ እውቅና ሰጥታለች። የምትመራው ANC በሚባል ፓርቲ ነው። በዲሞክራሲ ልምምድ ከኛ ትሻል እንደሆነ እንጂ አታንስም፣ ግን አህዳዊ ናት። እኛ ፌዴራላዊ ነን። ዴሞክራሲው ደግሞ ህገ መንግስታዊ ስለሆነ ህገ መንግስቱን በጠበቀ መንገድ ስርዓቱን እናዘምናለን። ክፍተት ካለስ በሂደት እያጠናን፣ እያረምን፣ እያሻሻልን እንሄዳለን እንጂ አሁን ስርዓት የማፍረስ ሳይሆን ስርዓት የማደራጀት አካሄድ እየተከተልን መሆኑን የተከበረው ምክር ቤት ከግንዛቤ እንዲወስድ። የትግራይን በሚመለከት የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ በተደጋጋሚ እንዳልኩት ሰላም፣ ልማት፣ ዴሞክራሲ በኢትዮጵያ ህልውና ውስጥ የተሻለ ኑሮ የመኖር መብት አለው። በከፍተኛ ችግር፣ በከፍተኛ ድህነት ውስጥ ያለ ህዝብ ነው። የተከበረው ምክር ቤት ብዙዎቻችሁ እንደምታውቁት የትግራይ ህዝብ ሀገር ወዳድ ህዝብ ነው። የትግራይ ህዝብ መለወጥ ይፈልጋል። ይሄን ታሳቢ ያደረገ ስራ ነው የፌዴራል መንግስት እስከ ዛሬ እየሰራ ያለው፣ ህዝብ አለኝ ብሎ ነው። 10፣ 15፣ 20 የማያስፈልጉ ግለሰቦች አሉ ሳይሆን በሚሊዮን የሚቆጠር አስፈላጊ ባለመብት የምንታገልለት ዜጋ አለን ብለን ነው እየሰራን ያለ ነው። ወደፊትም ይሄ ይቀጥላል። እዛ ካለው ኃይል ጋር የሚያያዘው ጉዳይ ግን በህግና በህግ ብቻ የሚመለስ ይሆናል። የፌዴሬሽን ምክር ቤት የሚወስነው ውሳኔ፣ የተከበረው ምክር ቤት የሚወስነው ውሳኔ፣ የአስፈጻሚ አካል ይህንን ብቻ የሚያስፈጽም ይሆናል። በህግና በህግ እየሰራን እንቀጥላለን። በዚያ ውስጥ ሁሉ ነገሮች ፈር እየያዙ፣ መልክ እየያዙ፣ መፍትሄ እያገኙ እንደሚሄዱ ተስፋ ይደረጋል። አመሰግናለሁ።
ክቡር ጠቅላይ ሚኒስትር፣ ከአባላት ለተነሱ ጥያቄዎች በቂ ምላሽና ማብራሪያ የሰጡ ስለሆነ እና የመንግስታቸውን አቋም የገለጹ ስለሆነ የድጋፍ ሞሽን ወደ ማጽደቅ እንሄዳለን። በዚህ መሰረት የክብርት ፕሬዝደንቷን የመክፈቻ ንግግር አስመልክቶ የቀረበውን የድጋፍ ሞሽን ቁጥር 1 2013 ሆኖ መጽደቁን የምትደግፉ? አመሰግናለሁ። ተቃውሞ? ድምፀ ታቅቦ? ስለዚህ የክብርት ፕሬዝደንቷ የመክፈቻ ንግግር አስመልክቶ የቀረበው የድጋፍ ሞሽን ውሳኔ ቁጥር 1 2013 ሆኖ በሙሉ ድምፅ ጸድቋል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በምክር ቤቱ ተገኝተው